ዛሬም ሰሚ ያጡ የሰቆቃ ድምጾች። የሰው ልጅ ጠብን በእርቅ፣ በደልን በይቅርታ፣ ድህነትን በልማት፣ ክህደትን በሃይማኖት እያረመ መኖር ይኖርበታል። ሰው ይቅርና እግዚአብሔርም ከሰው ጋር የነበረውን ጥል የፈታው በእርቅ ነው። ይህ የሚያሳየው ይቅርታ በእግዚአብሔር ዘንድ ያለውን ተቀባይነት ነው። ይህን ንግግር ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት በዕለተ ደመራው ያስተላለፉት መልእክት ነው። ኢትዮጵያውያን ይህን ንግግር በሚወክል ትውፊት ዘመናትን ተቻችለውና ተከባብረው በደልን በፍቅር፣ ችግርን በጋራ፣ ክህደትን በመጸየፍና በማውገዝ ኖረዋል። አሁን ላይ ይህ ሃይማኖታዊ ዝቅ ሲልም ትውፊታዊ የኑሮ መድህን ግን በአንድም በሌላም ምክንያት እየተሸረሸረ ይታያል። ይህ በመሆኑም ዜጎች ለዘመናት ተከባብረው የኖሩባት ሀገር ዛሬ በእርስ በርስ ጦርነት በመናጥ ላይ ትገኛለች። ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ በሐሰት መርህ ላይ በቆሙ ፖለቲከኞች ተወጥራለች። ከ4 አስርተ ዓመታት በፊት ሀገራችን ብለው በየአካባቢው የሰፈሩ ኢትዮጵያውያን ሲገቡ እንኳን ደህና መጣችሁ ብሎ ከተቀበላቸው ማህበረሰብ አብራክ በወጣ ቡድን በየዕለቱ ቀብራቸው እየተፋጠነም ይገኛል። ያለፉትን 4 ዓመታት በመላ ሀገሪቱ የሰላም እጦት ተንሰራፍቶ ቆይቷል። በጥልቅ ተሃድሶ ታጥቦ ኢህአዴጋዊ ጥምጣሙን አውልቆ የመጣው የብልጽግና መንግስት ቀድሞ የነበረውን ሁከት ማስቆም ተስኖት ሀገሪቱ የከፋ የችግር አፋፍ ላይ እንድትደርስ አስገድዷል። በሰሜን ማለቂያ ባጣው ጦርነት ብዙ ሺህ ኢትዮጵያውያን አልቀዋል። በደቡብ ደግሞ ነጻ አውጪ ነን ባዮች በከፈቱት ጭፍጨፋ በርካቶች ለሰው ልጅ በማይመጥን ሰብአዊ ውርደት የሞትን ጽዋ ተጎንጭተዋል። አሁን ላይ የሰሜኑ ጦርነት የሚሆን የደቡቡ ጭፍጨፋ እንደቀጠለ ነው። በሰሜን ያለው ጦርነት ምንም ቢሆን ውጊያ ነውና የአገር መከላከያ ኃይል እየተፋለመው ይገኛል። የደቡቡ ግን እስካሁን እልባት አላገኘም። በየዕለቱ ሸኔ በተባለ አረመኔ ዜጎች ይታረዳሉ። ቡድኑ በየጊዜው የሚያደርሰውን ሰቆቃ መግለጽ ቢያዳግትም ሰሞኑን ደግሞ ከ100 በላይ ንጹሐንን እንዳስጨፈጨፈ ተነግሯል። የኢትዮጵያ ሰብአዊ መብቶች ኮሚሽን ሰሞኑን ባወጣው መግለጫ በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን በታጠቁ ቡድኖች በሲቪል ሰዎች ላይ የተፈጸሙ ጥቃቶች ወደር የሌላቸው መሆኑን ጠቅሶ መንግስት የሲቪል ሰዎችን ደህንነት የማስጠበቅ ግዴታውን በአግባቡ መወጣት ይኖርበታል ሲል አሳስቧል። ኢሰመኮ በጳጉሜ 1 ቀን 2014 ዓ.ም በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን ኡሙር ወረዳ በሲቪል ሰዎች ላይ የደረሰን ግድያ አስመልክቶ ባወጣው መግለጫ በዞኑ የተለያዩ ወረዳዎች ተጨማሪ የጸጥታ ስጋቶች በመኖራቸው በታጠቁ ቡድኖች በሲቪል ሰዎች ላይ ብሔርን መሰረት ያደረጉ ተጨማሪ ጥቃቶች እንዳይፈጸሙ ለመከላከል በትኩረት እንዲሰራ ማሳሰቡን አስታውሶ እንደነበር ጠቅሶ በዞኑ በኡሙሩ፣ በሆሮ ቡልቅና በጃርደጋ ጃርቴ ወረዳዎች ከነሐሴ 25 2014 ጀምሮ ባሉት 3 ሳምንታት ውስጥ ብቻ በኦሮሞ ነጻነት ሰራዊት በተለምዶ ኦነግ ሸኔ፣ በአማራ ኢመደበኛ ታጣቂ ኃይሎችና ግለሰቦች በተከታታይ በተፈጸሙ ጥቃቶች ከ100 በላይ ሲቪል ሰዎች የተገደሉ መሆኑን እንዳረጋገጠ አስታውቋል። እንዲሁም የግል ንብረትና የቁም ከብቶች መዘረፋቸውን፣ በሺዎች የሚቆጠሩ ነዋሪዎችም ከቤት ንብረታቸው ተፈናቅለው ያለበቂ የሰብአዊ እርዳታ አቅርቦት በአስቸጋሪ ሁኔታ ላይ የሚገኙ መሆኑን ኮሚሽኑ ከተጎጂ ቤተሰቦች፣ አካባቢው የፍትህና የአስተዳደር አካላት እንዲሁም በአካባቢው ከሚንቀሳቀሱ የእርዳታ ድርጅቶች ባሰባሰበው መረጃ ማረጋገጡን ጠቅሷል። የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ የክልሉና የፌዴራል መንግስታት በአካባቢው ብሔርን መሰረት አድርገው የሚፈጸሙ ጥቃቶችን ለመከላከል በመውሰድ ላይ የሚገኙትን እርምጃ ችግሩን በሚመጥን ደረጃ በማሳደግ የዜጎችን ደህንነት የመጠበቅ ኃላፊነታቸውን በአግባቡ ሊወጡ ይገባል ሲሉም በድጋሚ አሳስበዋል። በተመሳሳይ መንግስትም ሸኔ በተሰኘው ነፍሰ በላ ቡድን ሰሞኑን በሆሮ ጉዱሩ ወለጋ ጥቃት መፈጸሙን አስታውቋል። የመንግስት ኮሙኒኬሽን አገልግሎት ባወጣው መግለጫ የሸኔ ቡድን በሆሮ ጉዱሩ ወለጋ በንጹሐን ዜጎችና በአካባቢው ሚሊሻ አባላት ላይ ግድያ ፈጽሟል ያለ ሲሆን በመግለጫው በጥቃቱ ስለተገደሉና ስለቆሰሉ ሰዎች ብዛት ግን አልተናገረም። መንግስት ባይገልጸውም ከፍ ሲል እንደተጠቀሰው ኢሰመኮ ባወጣው መግለጫ ግድያው ከ100 በላይ ሰዎችን ሰለባ እንዳደረገ ተመላክቷል። መንግስት መግለጫ ሸኔ ይህንን ግድያ በንጹሐን ላይ የፈጸመው በሁለት ምክንያቶች እንደሆነ ጠቅሶ አንድም ተደምስሰዋል የተባሉ የአካባቢው የሸኔ አዛዥ ጃል ኡርጂና ተከታዮቹን ደም ለመበቀል ሲሆን፣ ሁለትም የመስቀልና የኢሬቻ በዓላትን ከወዲሁ ለማወክ ታስቦ የተሰራ እንደሆነ ገልጿል። መግለጫው አክሎም በአካባቢው የሚገኙ የተለያዩ የህብረተሰብ ክፍሎች ከጸጥታ አካላት ጋር ተቀናጅተው አካባቢውን ከአሸባሪው ሸኔ በማጽዳት ላይ ይገኛሉ ሲል አመልክቷል። መንግስት ይህን አይነት መግለጫዎች በየጊዜው ቢያወጣ አሁንም ድረስ እየሞተ ላለው ህዝብ አንዳችም ዋስትና አላተረፈለትም። በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን ከዚህ ቀደም በተደጋጋሚ በዚህ የሽብር ቡድን ጥቃት መፈጸሙ የሚታወቅ ነው። ለምሳሌ ኡምሩ ወረዳ አጋምሳ ከተማ ነሐሴ 24 ቀን 2014 ዓ.ም በተፈጸመ የጅምላ ግድያ ቢያንስ የ55 ንጹሐን ዜጎች ህይወት መቀጠፉና 15,000 ሰዎች መፈናቀላቸው አይዘነጋም። በወቅቱ የተለያዩ ተቋማትም ድርጊቱን አውግዘዋል። ነገር ግን አካባቢው በዚህ ልክ የስጋት ቀጠና ሆኖ እያለ መንግስት አሁንም ህዝቡን ሊታደገው አልቻለም። ቁጥራቸው ያነሰና ደጀን አልባ የጸጥታ ኃይሎችን ከማሰማራት ውጪ ችግሩን በዘላቂነት ማስቆምም አልተቻለውም። በዚህም ምክንያት በየአካባቢው የሚገኙ አናሳ የአማራ ብሔረሰብ ተወላጆች በየጊዜው ችግሮች ከመፈጠራቸውና ዘግናኝ ጭፍጨፋዎች ከመከናወናቸው በፊት የድረሱልኝ ጥሪ እንዳሰሙ፣ ላብነትም ሰሞነኛው ችግር ከመከሰቱ በፊት የአካባቢው ነዋሪዎች ስጋት ላይ መሆናቸውን በተለያዩ ሚዲያዎችና ድምጽ ይሆኑናል ብለው ባሰቧቸው አክቲቪስቶች በኩል ለማሰማት ሞክረዋል። እንደ አስረጂ በደብረ ብርሃን ዩኒቨርሲቲ መምህር የሆነው የአዩ ዘሀበሻ ገጽ መስራች የሆነው መምህር አየለ ከአካባቢው የመጣለትን ጥቆማ እንደሚከተለው አስፍሮ ነበር። በስፋት በውስጥ መስመር ከደረሱ ጥቆማዎች ውስጥ በምስራቅ ወለጋ ዞን አንገር ጉተን ከተማ ውስጥ ያሉ አማራዎች የድረሱልኝ ጥሪ ነው። መብራት ከጠፋ ሰነባብቷል። ትልቅ ለሆነ የኦነግ ሸኔ ጥቃት ተጋላጭም ሆነናል። በአካባቢው በቂ መንግስት የጸጥታ አስጠባቂ የለም። በሆሮ ቡልቅና በጃርደጋ ጃርቴ ወረዳዎችም ህዝቡ ከፍተኛ ችግር ውስጥ ይገኛል። በአፋጣኝ መንግስት የማይደርስልን ከሆነ ከባድ ጭፍጨፋ ሊከሰት ይችላል። በአጠቃላይ አሁን ላይ የሞት ሰለባ ሆነው የቀሩ አካላት ከፍ ሲል ያለውን አይነት ተማጽኖ ለመንግስት ቢያቀርቡም በአካባቢው የሚገኝ የክልሉ አስተዳደር የሚሆን የፌዴራል መንግስት ሁነቱን ሊያስቀርላቸው አልቻለም። በአካባቢው ግድያና መፈናቀሉ አንዳች መፍትሄ እስካልተበጀለት ድረስ ወደፊትም ቀጣይ ነውና መንግስት ሆይ በህይወት ካለ አቤት በል ይባላል።